የእግዚአብሔር ነገር አይለወጥም። አሜን ሃሌሉያ። ዘመን፣ ጊዜ፣ እኔ እግዚአብሔር አልለወጥም። ኢየሱስ ክርስቶስ ትናንትና፣ ዛሬ፣ ለዘላለም ያው ነው። አትፍሩ፣ ዛሬ የምታዩአቸውን ግብፃውያን ለዘላለም አታያቸውምና ቁሙ። እስቲ በሉ ቁሙ። ኢየሱስ ጌታ ነው። ዛሬ ለእናንተ የሚያደርጋትን ማዳን ካልቆምክ አናይም። መጠየቅ ነው። ካልጠየቅን አይ እኔ በራሴ ነው የምሄደው። እኔ አንድ ሰው አውቃለሁ። የዛሬ 20 ዓመት ስንመጣ እዚህ ምንም እንደዚህ አይነት GPS ም ስላልነበረ፣ ይህ ደግሞ የኢትዮጵያ ባህሪ ደግሞ በጣም የመጠየቅ በጣም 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 ችግር አለበት። የመጠየቅ ችግር አለበት። ምክንያቱም መጠየቅ ማለት ትንሽነት ነው፣ አለማወቅ ነው። አላውቅም ከምባል የፈለገ ይቅር እንጂ እያለ ሲነዳ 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 ከዛ በኋላ ነዳጅ አልቆ በተጎታች የመጣ ሰው አውቃለሁ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። አሜን ሃሌሉያ። እስቲ ኢየሱስ ጌታ ነው በሉ። አሜን። የእግዚአብሔር ስም የተባረከ ይሁን። ይህን ጊዜ እግዚአብሔር ስለሰጠን እግዚአብሔርን እናመሰግናለን። እግዚአብሔር ድንቅ አምላክ ነው። ብዙ መግቢያ ፓስተር ተናግሯል። ጌታ ይባርክ። ይህን opportunity ስለሰጠኝ። ይህን ደግሞ የምንለው ዝም ብሎ አይደለም። አብሮ courage፣ አብሮ counseling፣ አብሮ guidance ሲሰጣችሁ that is great ለእናንተ። ለእኔ ይሄ በጣም ወሳኝነት አለው እና እግዚአብሔር አብዝቶ ይባርክ። ሲባርክ በሉት እንደገና ኢየሱስ ክርስቶስ ጌታ ነው። አሜን ሃሌሉያ። እንጸልያለን እግዚአብሔር ቃሉን እንዲገልጥልን ባለን ጊዜ እግዚአብሔር ዛሬ የሚናገረን ዝግጁ ነህ? አጠገባችሁ ያለውን ዝግጁ ነህ በሉት። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። አምላካችን እግዚአብሔር ሆይ እናመሰግንሃለን። ስለሰጠህን ይህ ጊዜ እናመሰግንሃለን። በመካከላችን እየሰራ ስላለ እናመሰግንሃለን። ክብርህን ለአንተ እንሰጣለን። እግዚአብሔር አምላካችን ሆይ አሁን ደግሞ በቃልህ ተናገረን። እግዚአብሔር አምላካችን ሆይ በመንፈስህ እግዚአብሔር አምላኬ ሆይ ቃልህን ግለጥልን። እግዚአብሔር አምላካችን ሆይ ዛሬ ያዘጋጀህልን መቀበል እንድንችል ልባችን በኢየሱስ ስም የተከፈተ ይሁን። እግዚአብሔር አምላካችን ሆይ የቅንነት ልብ፣ የማስተዋል ልብ እግዚአብሔር ሆይ ለእያንዳንዳችን እንዲሆን እንጸልያለን። አዚምን ድንዛዜን እግዚአብሔር አምላካችን ሆይ የሚያመጣ ምንም አይነት የጠላት አሰራር በዚህ አካባቢ በዚህ ሰዓት ላይ የተነሳ እንዲሆን እንጸልያለን። የእግዚአብሔርን መልእክት ሁላችን እንድንቀበል በኢየሱስ ክርስቶስ ስም መንፈስ እንዲያግዘን እንጸልያለን። ኢየሱስ ክርስቶስ ጌታ ነው። ለእግዚአብሔር ክብር እናመጣና እንቀመጣለን። እግዚአብሔርን እናመሰግናለን። ኢየሱስ ክርስቶስ ጌታ ነው። አሜን። አንድ QR code ያሳያችኋል። Okay፣ እስቲ የተወደዱ ስልኮቻችሁን በማንሳት ይሄንን ማየት ከቻላችሁ፣ ከዛ በኋላ slide ማግኘት ከቻላችሁ ሰርቷል። በጣም ጥሩ። Okay፣ ስለዚህ ወደ slide ኡ እንሄዳለን። Download አድርጉ ሊላችሁ ላይ download አታድርጉ፣ web version ኑን ማየት ትችላላችሁ። ስለዚህ ትምህርቱ እዛ ላይ አለ ማለት ነው። ዛሬ የምንማረው ትምህርት እዛ ላይ አለ፣ መከታተል እንችላለን ማለት ነው። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። አሁን ወደ slide ኡ እንሄዳለን። ሁሉም ሰው አግኝቷል? በጣም ጥሩ። ስለዚህ ርዕሱንም already አይታችኋል ማለት ነው። አሁን ወደሚቀጥለው in the crossroads። እግዚአብሔርን በቃ እንዳገልግል ከተነገረኝ በኋላ ከእግዚአብሔር ዘንድ መቀበል አለባችሁና አንድ አገልጋይ ሲናገር አልጠለለልኝም ገና የትኛው ነው አልጠለለልኝም እና የትኛው ነው እግዚአብሔር ሆይ በቃ እግዚአብሔር መልእክት ለዚህ ጉባኤ የሚሆን ይሄ ነው። እንግዲህ ተቀበሉ። ኢየሱስ ክርስቶስ ጌታ ነው። የምንድን ነው? በመስቀለኛ መንገዶች ላይ፣ በመስቀለኛ መንገዶች ላይ። የ lead verse ኣችን ወደ መጀመሪያው slide እንሄዳለን። Lead verse ኣችን የመጀመሪያ የምናነበው ብዙ ሌላ ቦታ አንሄድም፣ እዚህ ጥቅስ ላይ ነው የምንመለከተው። ቃሉን አብረን እናነባለን። ትንቢተ ኤርምያስ ምዕራፍ 6 ከቁጥር 16 ጀምሮ ያለውን እናነባለን። አብረን እናነባለን። አማርኛውን ነው የማነበው።
እንግዲህ እግዚአብሔር እንዲህ ይላል። ምን ይላል? በመንገድ ላይ ቁሙ፣ ተመልከቱ፣ የቀደመችውን መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ። እነርሱ ግን አንሄድባትም አሉ። እኔም የመለከቱን ድምፅ አድምጡ ብዬ ጠባቆችን ሾምኩባቸው፣ እነርሱ ግን አናደምጥም አሉ። አሕዛብ ሆይ ስለዚህ ስሙ፣ ማኅበር ሆይ እነዚህም የሚያገኟችሁን እወቁ። ምድር ሆይ ስሚ፣ እነሆ ቃሌን ስላልሰሙ ሕጌንም ስለጣሉ በዚህ ሕዝብ ላይ በሐሳባቸው ፍሬ ክፉን ነገር አመጣባቸዋለሁ። ስለምንስ ከሳባ ዕጣንን ከሩቅም አገር ቀረፋን ታቀርቡኛላችሁ? የሚቃጠለውን መስዋዕታችሁን አልቀበለውም፣ ሌላ መስዋዕታችሁም ደስ አያሰኘኝም። ስለዚህ እግዚአብሔር እንዲህ ይላል፣ እነሆ ከዚህ ሕዝብ ፊት እንቅፋቶችን አድርጋለሁ። አባቶችና ልጆች በድንገት ይሰናከሉባቸዋል፣ ጎረቤቶችና ባልንጀሮች ይጠፋሉ። እግዚአብሔርም እንዲህ ይላል፣ እነሆ ሕዝብ ከሰሜን አገር ይመጣል፣ ታላቅ ሕዝብም ከምድር ዳርቻ ይነሳል። ቀስትን እና ጦርን ይይዛሉ፣ ጨካኞች ናቸው፣ ምሕረትም አያደርጉም። ድምፃቸው እንደ ባህር ይተማል፣ በፈረሶችም ላይ ይቀመጣሉ። የጽዮንን የሴት ልጅ ሆይ ለሰልፍ እንደተዘጋጀ ሰው እያንዳንዳቸው በአንቺ ላይ ተሰለፉ። ወሬውንም ሰምተናል፣ እጃችን ደክማለች፣ ምጥ ወላድን ሴት እንደሚይዛት ጭንቅ ይዞናል። የጠላት ሰይፍና ድንጋጤ ከቧቸዋል። ወደ ሜዳ አትውጡ፣ በመንገድ ላይ አትሂዱ። የሕዝቤ ልጅ ሆይ ማቅ ልበሺ፣ በአመድም ውስጥ ተንከባለይ። አጥፊ በላያቸው በድንገት ይመጣብናል። ለአንድያ ልጅ እንደሚደረግ ለቅሶ፣ መራራ ለቅሶ አልቅሺ እያለ ይናገራል። በጣም ብዙ ፕሮፌቲክ ትንቢታዊ መልእክት ያለው ቃል ነው ዛሬ እግዚአብሔር የሚናገረው። ኢየሱስ ክርስቶስ ጌታ ነው። መጀመሪያ ግን ገና ሲጀምር የአማርኛው የመደበኛው ትርጉም ምን ይላል? በመንገድ ላይ ቁሙ ይላል። የእንግሊዘኛው ቨርዥን እንደገና most probably የአዲሱም ቨርዥን ይሄንን እንደ መስቀለኛ መንገድ ክሮስ ሮድ የሚለውን ቃል ነው የሚጠቀመው። ክሮስ ሮድ፣ ክሮስ ሮድ ማለት መንታ ብቻ ሳይሆን ብዙ ብዙ መንገዶች፣ ክፍልፋይ መንገዶች፣ መስቀለኛም ልትሉ ትችላላችሁ። ብዙ መንገዶች ማለት ነው። ይሄ ክሮስ ሮድ የሚለውን ዴፊኒሽን ሄጄ ስመለከተው እንግሊዘኛውንም አማርኛውንም እዚህ ላይ ተቀምጧል። ከሁለት ወይንም ከዚያ በላይ መንገዶች መገናኛ፣ ብዙ መዘዝ የሚያስከትል ወሳኝ ውሳኔ መወሰድ ያለበት ቦታ። መስቀለኛ መንገድ ላይ መሆን ማለት ጉልህ የሆነ ውሳኔ በሚሰጥበት ወሳኝ ነጥብ ላይ መሆን ማለት ነው። ይህም ምርጫ በአንድ ሰው የወደፊት ጎዳና ወይም የወደፊት ሁኔታ ላይ ትልቅ ተጽዕኖ ያመጣል ይላል። ስለዚህ በጣም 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 ወሳኝ የሆነ ነገር ነው። ክሮስ ሮድ ዲሲዥን ፖይንት ነው። ምን የምናደርግበት፣ የምንወስንበት ቦታ ነው። ያ ውሳኔያችን ደግሞ ምን አለው? መዘዝ አለው ነው የሚለው። ፋር ሪቺንግ የሆነ መዘዝ አለው። ረጅም ጊዜ የሚመጣ ውጤትን የሚያመጣ ውሳኔ ነው። በጣም ከባድ ነገር ነው። ዝም ብለን እንድናየው አያስፈልግም። ስለዚህ እግዚአብሔር ዛሬ ሊናገረን የሚፈልገው ይሄ ነው። የተለያየን ሰዎች በተለያየ ሁኔታ ላይ ልንሆን እንችላለን። ወደ ሁለተኛው ስላይድ ብንሄድ ምንድን ነው? ለምንድን ነው ይህን የምንማረው ነው? ለምንድን ነው ይሄንን የምንማረው? አንደኛ እግዚአብሔር እንደሚናገራችሁ አድርጋችሁ ተቀበሉት። እስቲ እንደዛ የሚቀበል ሰው። ስለዚህ በቅንነት እግዚአብሔር ይናገረናል። ደግሞ እውነት ነው። ህይወታችንን እንመልከት። ስለ እኔ አሁን ፓስተር ተናግረዋል። ብዙ በህይወቴ ላይ ክሮስ ሮዶች ነበሩ። እነዛ ክሮስ ሮዶች ላይ የወሰንኳቸው ውሳኔዎች ወይንም የቀጠልኩበት መንገድ ለወደፊት ውሳኔ አምጥቷል። እግዚአብሔርን ማመሰግነው የዛሬ 5 ዓመት አካባቢ እዚህ ጆይን ለማድረግ የወሰንኩበት ይኸው እግዚአብሔር ለዚህ እንዲሆን ምክንያት ሆኗል። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። አሜን፣ ሃሌሉያ፣ አሜን። እንደምታውቁት ሀይሚ ነበር ጆይን ያደረገችው እና እኔ ሰማ ነበር ሳልፍ ሳግድም የጸሎት የንግግር ድምፅ ሰማ ነበር እና የምሰማው ድምፅ የሬዲዮ ተናጋሪ ሰው ድምፅ ነው እና ይሄ ድምፅ የሬዲዮ ተናጋሪ ሰው ድምፅ ነው እና እኛ ሀገር ደግሞ እንደምታውቁት ሬዲዮ ተናጋሪ በጣም የታወቀ አንድ አለምነህ ዋሴ የሚባል እንደዚያ ይሄ ድምፅ እንደዛ አላትና እየቀለድኩ አሁን ዛሬ እንግዲህ እዚህ መጥቼ ይኸው እየተመከርኩ ለእግዚአብሔር ክብር እናምጣ። አሜን፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አሜን። Prophetic message እግዚአብሔር በህይወታችን የግል ህይወታችን አንድ ጊዜ እስቲ አይናችሁን ጨፍኑና የግል ህይወታችን እዩ። ብዙ የሄድንባቸው ጎዳና ዛሬም ሊሆን ይችላል። እግዚአብሔር መልእክት አለው ከተባለ ለግለሰብ መልእክት አለው፣ ለቤተሰብም መልእክት አለው። ሁለተኛ ቤተሰብ ነው። ብዙዎቻችሁ ክሮስ ሮድ ላይ ናችሁ። Decision point ነው። ወዴት ነው መሄደው? ምንድን ነው ማድረገው? እና እዚህ ቦታ ላይ የምንወሰናቸው ውሳኔዎች እግዚአብሔር ይርዳን። አሜን፣ ሃሌሉያ። ውጤት አላቸው። ወይ ጥሩ ወይ መጥፎ፣ ወይ አጭር ወይ ሩቅ፣ ወይ ከባድ ወይ ቀላል ይሆናል። ቤተ ክርስቲያን፣ ኔሽን፣ ይሄ መልእክት ለሁሉም የሚሆን ነው። ወደሚቀጥለው ዋናው የማተኩረው የሚቀጥለው ስላይድ ላይ ነው። ግን በዛ ላይ ምክንያቱም ዛሬ የምንነጋገረው ፎርሙላውን ነው። የእግዚአብሔር መንግስት ክሮስ ሮድ ላይ ስትሆኑ የምንወስንበት የውሳኔ ፎርሙላ አለ። እሱ ፎርሙላ ከገባን ዳንን ማለት ነው። ሁል ጊዜ በትምህርት ቤት የምትማሩት አንድ ነገር ነው፣ ፎርሙላ ነው ያስተምሯቸው። ምክንያቱም ስትወጡ ብዙ ነገር ልታገኙ ትችላላችሁ። በዛ ፎርሙላ ሶልቭ ታደርጉታላችሁ ነው፣ መፍትሄ ታመጣላችሁ ነው። የእግዚአብሔር መንግስት ደግሞ እንደዛ ፎርሙላ አለው። ይህንም ፎርሙላ ለግል ህይወት ይሰራል፣ ለቤተ ክርስቲያን ይሰራል፣ ለቤተሰብ ይሰራል፣ ለአገር እንኳን ይሰራል። ብዙ አገራችን እኔ የወጣሁት 20 ዓመት ሆኖኛል። ክሮስ ሮድ ላይ ነበረች ኢትዮጵያ። በዛ ጊዜ የተወሰደው የተገባበት መንገድ ለብዙ መዘዝ እንደዳረገ ዛሬ እናያለን። ሁል ጊዜ ይሄ ነገር አለ። አሁን ያለንበት የአሜሪካ አገር ራሱ በክሮስ ሮድ ላይ ነው ያለው። ትንቢታዊ መልእክት አድርገን እንድንመለከት ያስፈልጋል። የሚወሰኑና የሚኬድባቸው ውሳኔዎች ብዙ መዘዝ ያለው ነው። እንደ ቤተ ክርስቲያን፣ እንደ ግለሰብ፣ ለልጆቻችን በጣም በማስተዋል ልንሰማ ያስፈልጋል። እንደ ትንቢታዊ መልእክት። ምክንያቱም ይሄ ቃል ሲጀመር ምንድን ነው? እግዚአብሔር እንዲህ ይላል። እስቲ በሉ እንደገና አጠገባችሁ ላለው ይሄ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ እንደዛ ተቀበሉት፣ በቅንነት በየዋህነት ትቀበላላችሁ። የእግዚአብሔር ስም የተባረከ ይሁን። ስለዚህ ፎርሙላውን እንመለከታለን። እዛ ላይ ነው ማተኮር የምፈልገው የሚቀጥለው ላይ ግን በዛ ውስጥ የህይወታችንንም የቤተሰብንም የአገርንም ልንመለከት እንችላለን። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ይሄ እዛው ቁጥር 16 ላይ አራት ነው ፎርሙላው ነው የሚለው። ፎርሙላው አራት ነው። አንደኛ ቁም፣ ስታንድ የሚለው ነው። ቁም። ሁለተኛ ተመልከት ወይንም እይ። ሶስተኛ ጠይቅ፣ ጠይቅ።
አራተኛ ሂድ። This is የእግዚአብሔር የክሮስሮድ ፎርሙላ ነው። ማናችንም ህይወት ላይ ክሮስሮዶች ይመጣሉ፣ መጥተዋል። ዞር ብለን ብናይ ከአሁን በኋላም በእርግጠኝነት ለዚህ ነብይ አያስፈልገንም። ዛሬ ያላችሁ አባችሁ ሰዎች አላችሁ ክሮስሮድ ላይ የሆናችሁ፣ ነገም እንሆናለን። አዲስ ዓመት ሲመጣ ራሱ ሌላ ክሮስሮድ ነው። ብዙ ነው። በስራ ብትሉት፣ በህይወት ብትሉት፣ በአገልግሎት ብትሉት፣ አገር በመልቀቅ ብትሉት፣ ስቴት በመልቀቅ ብትሉት፣ ስራ በመልቀቅ ብትሉት፣ ብዙ ክሮስሮድ ነው። እንዴት ነው የምንወስነው? የእግዚአብሔር ስም የተባረከ ይሁን። የምንወስነው እንደዚህ ነው። መጀመሪያ ምን አድርግ? ጮክ ብላችሁ ምን በል? ቁም። ይሄ መንፈሳዊ ነው፣ ቀላል ነው፣ ግን በጣም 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 ከባድ ነው። የሚቀጥል አንድ ወደ ላይ ብትሄዱ፣ ወደ ላይ ከዚህ በፊት አይታችሁ፣ በፊት በፊት ወደፊት ወደ ኋላ፣ አዎ፣ ይኸውላችሁ ይሄ ሰው ታዩታላችሁ። ይሄንን ስዕል ሳይ መጣ መጣ መጣ፣ ከዛ መሀል መንገድ ላይ ቆመ ቆመ። መጀመሪያ መቆም ያስፈልጋል ማለት ነው። ከቆማችሁ በኋላ አንዳንዴ የመጣችሁበት መንገዱ ራሱ አዲስ ሊመስላችሁ ይችላል። አንድ አይነት ከመሆኑ የተነሳ የመጣችሁበት ይሄ ነበረ፣ ይሄ ነው ወይንስ ይሄ ነው? ይሄ ነው። ግን የመጀመሪያውን አድርጉ ነው የሚለው የእግዚአብሔር ቃል። ምን በሉ? ቁሙ። የእግዚአብሔር ስም የተባረከ ይሁን። አሜን ሃሌሉያ። እግዚአብሔር እንደዚህ ይለናል። ምን በሉ? መንፈሳዊ መቆም ምን ማለት ነው? እግዚአብሔር ቃል ላይ ተናግሯል። ለምሳሌ የእስራኤልን ሕዝብ ብትመለከቱ ከግብፅ ወጡ፣ ወደ እስራኤል ሊጓዙ፣ ወደ ምድሪቷ ወደ ከነዓን ምድር ሊወስዱ ወጡ ወጡ፣ ሄዱ ሄዱ ሄዱ። ከፊት ለፊታቸው የኤርትራ ባህር መጣ፣ ከኋላቸው ደግሞ የፈርዖን ሰራዊት መጣ። ስለዚህ ፈሩ። የሚታየው ነገር ምን አደረጋቸው? አስፈራቸው። ነገር ግን የእግዚአብሔር ቃል እንዲህ ብሎ መጣ። ዘጸአት 14 13 እና 14፣ ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያን ለዘላለም አታያቸውምና ቁሙ። እስቲ በሉ ቁሙ። ኢየሱስ ጌታ ነው። ዛሬ ለእናንተ የሚያደርጋትን ማዳን ካልቆምክ አናይም። የመጀመሪያው መቆም ያስፈልጋል። የመቆም ተቃራኒው ምንድን ነው? ዝም ብሎ መሄድ ነው ወይንም መመለስ ነው። እዚህ ጋር የእስራኤል ሕዝብ ምን እንዲደረግ ነው? እንዲመለስ ነው አደለ? ኧረ እዛው ይሻለናል። ምን እግራችን ሲያቀብጠን ነው የወጣ ነው። ምክንያቱም የጦር ሰራዊቱን አይነት ይናገራል። ያውቁታል። ጦር ሰራዊቱን እንደዛ እየገረፈ ያንን ፒራሚድ ሲያሰራቸው የነበረው ሰራዊት ያስታውቃል። ድሮ ኢትዮጵያ ውስጥ ሆነን ከጦር አይነቶች አሉ። ቅልብ ጦር የሚባል አለ። ሰው እኛ ትምህርት ቤት ውስጥ ሆነን አስቸገሩ ሲባል ቅልብ ጦር የሚባል ነው የመጣብን። በጣም ከባባድ የሆነ መሳሪያ ከአልጋ ላይ እየመታ የሚያስነሳ ማለት እና ያውቁታል የመጡትን አይነት። እግዚአብሔር ሄዳችሁ ብታነቡት ይናገራል የሰራዊቱን አይነት። ያ ሰራዊት ነው እየመጣ፣ በዛ ድምፁ ራሱ ይሰማል። ምን ሊያረጋቸው ነው? ሊያስፈራራቸው ነው። ግን እግዚአብሔር እንዲህ ይላል፣ ምን በሉ? ቁሙ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ያሳየናል። አሜን ሃሌሉያ። ካልቆምን ግን ኧረ ብለን ወደ መጣንበት መመለስ ነው። ሌላ ስለመቆም ደግሞ ማን ናቸው ዝም ብለው የሄዱት? በጣም ተጠምዝዘው የሄዱት የኤማሁስ መንገደኞች። የኤማሁስ መንገደኞች በተገኘው መንገድ፣ በቀላሉ መንገድ ወደ አገራቸው ወደ ድሮ፣ አይ እንደዚህ ብለን አስበን ነበረ፣ ያድነናል ብለን አስበን ነበረ፣ ብዙ ነገር ይደረጋል ብለን አስበን ነበረ፣ ግን ምን ይደረጋል እያሉ ዝም ብለው ነሁልለው ማለት ነው። እንደዚህ ነው የምንሆነው። ሌላው ደግሞ ምን በተገኘው ዝም ብለን አንጠይቅ፣ አንቆም፣ ምን አንል፣ በተገኘው በቅርቡ መንገድ መሄድ። እግዚአብሔር ከዚህ ያውጣን። አሜን ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር ምንድን ነው የሚለን? ቁሙ።
በመንፈሳዊ ስትቆሙ ከዛ በኋላ የሚቀጥለው ነገር ማድረግ እንችላለን። You have to reserve፣ በቃ ሰብሰብ ማለት ያስፈልጋል። ገባ ማለት ያስፈልጋል። የብዙዎቻችን ችግር የምናየውን አይተን ወይ እንፈራለን፣ እንመለሳለን፣ ወይንም ደግሞ ቀላል በመሰለ መንገድ ህዝቡ ሁሉ በሚሄድበት በሰፊው ጎዳና እንሄዳለን። ዛሬ እግዚአብሔር እንዲህ ይለናል፣ ምን በሉ? ቁሙ። ጊዜያችንን ለመጠቀም እንቀጥላለን። እግዚአብሔር ቃል መንፈስ ቅዱስ መካከላችን ስላለ እያንዳንዱ የሚናገረው ለተለያየ ሰው ይሆናል መልእክቱ። ተቀበሉ። እግዚአብሔር ደግሞ ያ ቃል ወደ ውስጣችሁ ሲገባ ይፈነጣጠቃል። ኢየሱስ ክርስቶስ ጌታ ነው። ይገላለጣል። ከዛ በኋላ የሚያመጣላችሁ ነገር አለ። ሁለተኛው ምን አድርጉ ነው? እዩ። ቁም። ከቆምክ በኋላ እዩ። ይሄ መንፈሳዊ ነው። ፓስተር ብዙ ጊዜ ነው የሚናገረው። ይሄ መንፈሳዊ እይታ፣ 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 እይታ። ምክንያቱም እዩ አይንን የሚመለከት ሲሆን አይናችን ግን የተሰራው የሚያየው የሚታየውን ነገር ነው። እዚህ ጋር ግን የሚናገረው ምን አይነት እይታ ነው? የማይታየውን የሚያይ መንፈሳዊ እይታ። እግዚአብሔር አይኖቻችንን ይክፈት። ለማየት ግን መጀመሪያ መቆም ያስፈልጋል። እነዚህ ነገሮች step by step formula ናቸው። በማንኛውም ህይወት ውስጥ እንሰራ፣ እንጠቀማቸዋለን፣ እናተርፋለን። እኔ ይሄንን ሳስተምር የከሰርኩበትንም ነው ማስተምረው፣ ያተረፍኩበትንም ነው ማስተምረው፣ የማተርፍበትንም ነው ማስተምረው። ኢየሱስ ክርስቶስ ጌታ ነው። ፎርሙላ ነው። ኢየሱስ ክርስቶስ ጌታ ነው። ምን በሉ? ከዛ እዩ። እግዚአብሔር አይኖቻችንን ይከፍታል። ኢየሱስ ክርስቶስ ጌታ። ለማየት ስንነሳ፣ ለማየት ስንዘጋጅ፣ የእግዚአብሔር አሰራር ውስጥ ስንገባ እግዚአብሔር አይኖቻችንን ይከፍታል። አሜን፣ ሃሌሉያ። ይሄ ነው ትልቁ የጳውሎስ ጸሎት። የጳውሎስ ጸሎት በኤፌሶን ምዕራፍ 1 18፣ 19 ጀምሮ የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብ የመገለጥ መንፈስ እንዲሰጣችሁ እለምናለሁ። ይህም የልቦናችሁ አይኖች ምን ሲበሉ? ሲበሩ። ኢየሱስ ክርስቶስ ጌታ ነው። አሜን ሃሌሉያ፣ አሜን ሃሌሉያ። እዚህ ከስንት ቀን በፊት ትዝ ይላችኋል፣ ፓስተር አሹ ሲነግረን ነበረ። እየነዳ ሊድስ በምትባለው ከተማ ውስጥ እየነዳ ከዛ በኋላ እግዚአብሔር አይኔን ከፈተው አለ እና የሚያየው የመኪና ይሄ መስተዋቱ clear ሆኖ ታየኝ አለ። Clear፣ በቃ የመንፈሳዊ እይታ በድቅድቅ የሆነ በነገር ውስጥ እግዚአብሔር ያሳያችኋል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር እይታ ሲበሉ የእግዚአብሔር እይታ። አሜን ሃሌሉያ። በቃ ጳውሎስ ይሄን የጸለየ የልቦናችሁ አይኖች ምን ሲሉ? ሲበሩ አይደለ? ሎጥ የሚታየውን አየ። መሬት ውሰድ ሲባል ለምለሙን አየ። Cross road ላይ ነበሩ። Cross road ላይ ነበሩ አብርሃምና ሎጥ። በል እይና ወስን ሲባል ቆመ። ሲያይ የሚታየውን ለምለሙን የምድሩን አየና ይሄ ይሻለኛል ብሎ ቀጠለ። ይሄ ነው። ስለዚህ በእነዚህ አይነት የምንወስናቸው ውሳኔዎች መዘዝ፣ ቅድም ትርጉሙ እንዳትረሱ፣ ምን አለው? ትልቅ መዘዝ አለው ነው እያለን ያለው እግዚአብሔር ዛሬ። ጆሮ ያለው ይስማ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ምን በሉ? እዩ። አንዳንድ ጊዜ በጠላት ፈተና ውስጥ ሆናችሁ ደግሞ ከሆነ የእግዚአብሔር ቃል በሁለተኛ ነገሥት 6:17 ላይ አለላችሁ፣ ትዝ ይላችኋል። ኤልሳ የጸለየለት አይደለ? ሎሌው መጥቶ ጠፋን ሲል፣ የጠላትን ሰራዊት አይቶ ጠፋን ሲል፣ ኤልሳ ግን የሚታየው ነገር ነበረ። አሜን ሃሌሉያ። የሚታየው ነበረ። በዚህ ከመንፈሳዊ ዓለም ውስጥ ያለውን ነገር ማየት ይችል ነበር። ስለዚህ ጸለየለት ይላል። ምኑ እንዲበራ? አይኑ እንዲበራ ጸለየለት። አሜን ሃሌሉያ። የጸሎት ርዕስ ከተጠየቃችሁ ምን ብላችሁ ጠይቁ? እግዚአብሔር አይኔን፣ አሜን ሃሌሉያ። ከዛ በኋላ ሲከፈትለት የእግዚአብሔር ሰራዊት ተራራውን ሞልቶት አየና ከዛ በኋላ እችኛዋ ምንድነች አለ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ምኑን ሲከፍትልን? አይኖቻችንን። ሁለተኛ ምን አድርጉ ነው? ተመልከቱ፣ እዩ፣ በመንፈሳዊ ማለት ነው። ይዘናል። ይሄን ልቀጥል። ሶስተኛ ምን በሉ? ጠይቁ። አሁን ወደ መጠየቅ ነው። Inquire ማድረግ ጀምር። ጠይቁ። ጠይቁ ላይ ሁለት subtitle አለው። ምን ጠይቁ? Ancient የሆነውን way፣ የጥንቱን ጎዳና ጠይቁ። የጥንቱን the ancient way፣ ከዛ በኋላ the good way ይለዋል። ትክክለኛ የሆነውን፣ better የሆነውን፣ best የሆነውን መንገድ ጠይቁ። ኢየሱስ ክርስቶስ ጌታ ነው። ይሄንን ጠይቁ። የእግዚአብሔር ስም የተባረከ ይሁን። አሜን፣ ሃሌሉያ፣ አሜን። ይኸውላችሁ ይህ የእግዚአብሔር ቃል ሁሉ ነገር አለው። ወረድ ብላችሁ ብታነቡት እዛው ቦታ ላይ ቃሌን ስላልሰሙ ሕጌንም ስላልተከተሉ ነው የሚለው። የእግዚአብሔር ጥያቄ መልስ ሁሉ የት አለ? እዚህ ውስጥ አለ። ጥያቄ መጠየቅ ትልቅ art እና ሳይንስ እንደሆነ የተደረሰበት ዘመን ላይ ነው ያለነው። አሁን ሰምታችሁ ከሆነ ጥያቄ መጠየቅ የሚባል የ engineering department ኮሌጆች በአሁን ሰዓት ላይ እየሰሩ ነው። ሰምታችሁ ከሆነ አዲስ field በ engineering department ኮሌጆች ጠቅላላ በፍጥነት የትኞቹ ናቸው የሚሰሩት? ምን ይባላል? Prompt engineering ይባላል። ምንድነው prompt engineering? እንደምታውቁት artificial intelligence የሚባል ነገር ስላለ አሁን ኢንጂነሮች ምንድነው ማድረግ ያለባቸው? የሚጠየቀውን የጥያቄ አይነት ማወቅ ነው መጠየቅ እንጂ መልሱ አለ የሆነ ቦታ ላይ። ይሄንን መልስ ጠቅላላ data ው እስከ ዛሬ ሲፈለፈል ሲሰራ የነበረው data እየተሰበሰበ እየተሰበሰበ ግማሹ ላውንደን County፣ ግማሹ ፕሪንስ ዊሊያም County፣ እንዲያውም ግማሹ እዚህ ሞንትጎመሪም County እየመጣ ነው። Data center ይባላል። ምን center? Data center። Data እየሰበሰበ የሚያስቀምጥ ነው። መጠየቅ ብቻ ነው። ከጠየቅ፣ ትክክለኛውን ከጠየቅ ታገኛለህ። እንዲያውም አንድ ጥናት ሳይ ምን ይላል? የ data center ኦች ብዛት ከመብዛታቸው የተነሳ ጨረቃ ላይ ለመስራት data center lease ለመውሰድ፣ ይሄ አሁን science fiction ሊመስለን ይችላል። ምክንያቱም ግን እየሆነ ነው። ምክንያቱም እነዚህ ሁሉ data ዎች አሉ። ከዛ ሰዎች ምንድነው ማድረግ ያለባቸው? መጠየቅ ነው። ግን መጠየቅ ማወቅ፣ prompt ማድረግ፣ አጠያየቅ art፣ የአጠያየቅ ሳይንስ። አይገርማችሁም? ከስንት ዓመት በኋላ ምድር እዚህ ጋር ሲመጣ እግዚአብሔር ቃል ግን አልጠየቃችሁም፣ አልተቀበላችሁም። ድሮ ድሮ ነው የነገረን። የሚጠይቁትን አያውቁም። አልጠየቁ፣ ጠይቁ ይሰጣችኋል። አይገርማችሁም? ወደዛ ጠቅሳና ደግሞ ከልጅነታችን ሁሉ የተማርነው ነው። ጠይቁ፣ አንኳኩ። አዎ በቃ አንኳኳ፣ ጠይቅ፣ ጠይቅ፣ ጠይቅ። ምን እንደምጠይቅ ካልጠየቅ አትቀበልም። አይገርማችሁም? ወደ ጨረቃ ሊሄድ ነው data center። እኛ ግን data ችን ሁሉ ተሰብስባ እዝች ላይ አለች። አሜን ሃሌሉያ። የሁሉ ነገር ስብስብ እዚህ ላይ ነው። እስቲ መጽሐፍ ቅዱሳችሁን አሰራ፣ ሁሉ ነገር እዚህ ውስጥ አለ በሉ። መልሱ ጠቅላላ እዚህ ውስጥ አለ። ሃሌሉያ። Compact አድርጎ ሰጥቶናል። ሳይንስ ደግሞ ማምጣት የሚፈልገው compact አልቻሉበትም። Compact ማድረግ ስላልቻሉ ነው በየቦታው። እኛ ይኸው compact ሆኖ መጥቶልናል። ሃሌሉያ፣ አሜን፣ ሃሌሉያ፣ አሜን፣ ሃሌሉያ። ደግሞ ይህን የሚገልጠው መንፈስ ቅዱስ አጠገባችን አለ፣ አብሮን አለ፣ መንፈሱ አለ በሉ እስቲ። መንፈሱ ከኔ ጋር አለ፣ አጠገባችሁ አለ፣ መንፈስ አለ በሉት። ኢየሱስ ክርስቶስ የእግዚአብሔር መንፈስ አለ፣ ቃሉን የሚገልጠው ቃሉን አለ። የትም አንሄድም። ኢየሱስ ክርስቶስ ጌታ ነው። አሜን ሃሌሉያ። ግን ብቻ ምን ማድረግ? መጠየቅ። የትኛውን መጠየቅ? የ original ኡን። ሰዎች ጠይቁ ይላል። የምትጠይቁትን እኮ አናውቅም። እንጀራ፣ ዳቦ ምናምን ስንጠይቅ ነው ዘመናችን የጠፋው። ምን ጠይቅ? አሰራር ጠይቅ፣ system ጠይቅ፣ way ጠይቅ። እዚህ ሀገር ስንመጣ ትዝ ይላችኋል፣ አሜሪካ system ኡ የሚባል ነገር ነበር። ገባን። ከዛ ምን እንደሆነ እስኪገባን ግራ ገብቶን ነበር። ገባን። ከዚህ የሆነ system ኡ ይላል። ለብዙ ዓመት ሲሰሩ ከጀርባው የ law፣ የኢኮኖሚ፣ የምን system ተወጥሮ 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 አየር ሁሉ ነው ያለው። እና እንዲህ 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 እንላለን። በ credit በምን በምን በዛ በዚህ በዚህ ግራ ገብቶን ግራ ገባን እንላለን። ምን እንደሆነ ስለማናውቅ። ይኸው እግዚአብሔር ቃል እንዲህ ይላል፣ ጠይቅ system ኡን። የእግዚአብሔር መንግስት ኢየሱስ ክርስቶስ ጌታ ነው። አሜን ሃሌሉያ፣ አሜን። የእግዚአብሔር ስም የተባረከ ይሁን።
የእግዚአብሔርን አሰራር። የእግዚአብሔር አሰራር ደግሞ ancient ነው። Ancient የሆነውን ጠይቅ። አይገርማችሁ? የ ancient ተቃራኒ modernism ነው። ትልቁ ፈተና የቤተ ክርስቲያን፣ የአገሮች፣ የብዙ ሰዎች ፈተና፣ ትልቁ ፈተና modernism ነው። የእግዚአብሔርን ነገር ከምድራዊ ነገር፣ ከዘመኑ ነገር፣ ከመጣው modern ነገር ጋር ሲላበጥና ሲገናኝ form ኡን ይቀይራል። እሱ ነው እንዳይመጣብን መጠንቀቅ ያለብን። Form ኡን እንዳይጠይቅ። ልክ ነው። ብዙ ሰዎች redeem እናደርገዋለን የሚላሉ። ልክ ነው። ይመጣል። Okay፣ social media ለምሳሌ redeem ስላደረግነው ይኸው እዚሁ ጋር እንዲህ ብለን ድሮ አናደርግም ነበር። ስብከቱ ጠቅላላ ይኸው አግኝታ ወደ ቤት መሄድ ትችላላችሁ። በአንዴ ስብከቱን በዳው እንዲህ ያላችሁ እንዲያውም አልነገርኳችሁም። እንዲህ እንዲህ ስትሩት የሚቀጥለው slide እንዲህ ብቻ፣ የሚቀጥለው ደግሞ በማየት ብቻ ነው። ስታዩት የሚቀጥለው ይመጣል። እንደዛ እየሄደ ነው። Okay፣ እሱን redeem እናደርጋለን። Redeem ማድረግና form ኡን ማስቀየር ይለያያል። የክርስትና ይሄ crossroad ላይ ስንሆን የአገሮች የቤተ ክርስቲያን ትልቁ ችግር ሲገናኝ የጥንቱን ሃይማኖት ስጠን የተባለው ሚል መዝሙር ነበረ። የጥንቱን ሃይማኖት፣ የጥንቱን ሃይማኖት፣ የጥንቱን ሃይማኖት ያ ብቻ ይበቃናል አለ። የጥንቶቹ ናቸው የጥንት ብለው የዘመሩት። ይህን መዝሙር የሚያውቅ ትውልድ የለም። ራሱ አሁን አዲሱን ስጠን፣ አዲሱ እሱ አስቸጋሪ ነው ሲለው፣ ምክንያቱም የሆነ ሰው እየመጣና እኛ ቤት ከኖረ በኋላ እናንተ ያለው ክርስትና እዛ ሀገር ያለው የተለያየ ነው አለ። ምንድን ነው የተለያየ? የብልጽግና የሚባል ነው። እኔ እዚህ ያየሁት ሌላ ነገር ነው አለ። እንግዲህ ምን እንደሆነ ለሁሉም ሰው ትቼዋለሁ። ይኸውላችሁ form ኡን ይለውጠዋል። የክርስትና form የጥንት ኢየሱስ ክርስቶስ ጌታ ነው። የቱን ጠይቁ? የጥንቱን። ምንም የእግዚአብሔር ነገር አያረጅም። እስቲ በሉ ጮክ ብላችሁ የእግዚአብሔር ነገር አይለወጥም። አሜን ሃሌሉያ። ዘመን ጊዜ፣ እኔ እግዚአብሔር አልለወጥም። ኢየሱስ ክርስቶስ ትናንትና፣ ዛሬ፣ ለዘላለም ያው ነው። ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ ክርስትና ገና ከመጀመሪያ ካቶሊክ የተመጣው ክርስቲያን ሲደመር ሮም government ሌላ አይነት form ያለው ይመጣል። ሌላ አይነት form ይመጣል። ከዛ ነው መጠበቅ ያለብን። አሁን ራሱ አይታችሁ ከሆነ አላውቅም፣ 66 መጽሐፍ ቅዱስ Christian nationalism የሚባል አለ። ባለፈው እዚህ አንድ ሰባኪ ሲነግረን Christian nationalism የሚባል ምንድን ነው? 67ኛ መጽሐፍ መጨመር አለበት። እሱ ምንድን ነው? የአሜሪካ constitution 67ኛ መጽሐፍ መሆን አለበት። Very very important, very important። 67ኛ መሆን አለበት። የአሜሪካ constitution በጣም ጥሩ ነው። የአሜሪካ constitution ግን እዚህ ውስጥ አይገባም። ምክንያቱም ምን እንደሚሆን እናውቃለን። Amendment ይባላል እንዴ! የእግዚአብሔር ቃል amend ይደረጋል እንዴ? Amend የሚደረግ ነገር እዚህ ውስጥ አይገባም። የእግዚአብሔር ቃል አይለወጥም። አንተ እግዚአብሔር ይሄውልህ ከዚህ ላይ የሚጨምር የሚቀንስ ነው የተባለው መጽሐፍ ቅዱስ መጨረሻ ላይ ዮሐንስ ራእይ ላይ ሲናገር ኢየሱስ ክርስቶስ ጌታ ነው። ይሄ ምስጢር ስለገባው እነ ጳውሎስ ሲናገሩ እኛ ከሰበክንላችሁ ወንጌል ሌላ ወንጌል ቢመጣ፣ መላእክት እንኳን መጥተው ቢናገሩ፣ እኛ ራሳችን በነጋታው መጥተን ሌላ ነገር ብንላችሁ አትልቀቁ። ኢየሱስ ጌታ ነው። ይሄ ነው የ foundation የክርስትና። ስለዚህ ዛሬ ጆሮ ያለው ይስማ፣ መንግስታት ይስሙ፣ ቤተ ክርስቲያን ቤተ ክርስቲያንስ እንዴት ነው የሆነው? እዚያው ልጆቻችን እየሰበኩ ነው አይደለ? ሲያልፉ አይ አረንጓዴ ድብልቅልቅ ያለ ባንዲራ መጨመር አለብን ብለው የጨመሩ ስንትና ስንት አሉ። ምኑን form ኣቸውን አስቀይሯቸው ማለት ነው። እስቲ አልለወጥም በሉ። አይለወጥም። የእግዚአብሔር ቃል ምን አይልም? የቱን ጠይቅ? የጥንቱን የእግዚአብሔርን አሰራር። ከዛ በኋላ better የሆነውን እግዚአብሔር ኢየሱስ ክርስቶስ ጌታ ነው። አሜን ሃሌሉያ። የተሻለውን በሉ እስቲ። አዎ አንዳንድ ጊዜ እንገባ ይሆናል፣ እንገባለን እኮ እንገባ ይሆናል፣ እንገባለን። ግን ተጋግጠን ተደማምተን መግባት አይበሉት መግባት እንዳይሆንብን በረጅም፣ ምክንያቱም እነዛ የእስራኤል ሰዎች እኮ ገቡ፣ መግባት ገቡ። ስንት ዓመት? 40 ዓመት ፈጅተው፣ ትውልድ አስበልተው፣ ብዙ ህዝብ ቀርቶ እንደምንም ብለው ገቡ። እንደምንም ከመግባት እግዚአብሔር ያወጣል። ኢየሱስ ክርስቶስ ጌታ ነው። Way ው the best way እግዚአብሔር ሲያሳየን the better way፣ ውጤታማ የሆነውን way ይሰጠናል። የእግዚአብሔር ስም የተባረከ ይሁን። እንዳልኳችሁ እዚህ ላይ ነው ብዙ መቀጠል የፈለግኩት። ኢየሱስ ክርስቶስ ጌታ ነው። አሜን፣ ሃሌሉያ፣ አሜን። አይገርማችሁም? የ GPS ብዙ ጊዜ ፓስተር እንዲያውም ይነግረናል። GPS በቃ በ live የሆነ በዚህ ጋር አድርገን በዛ ጋር እንድንሄድ ከእግዚአብሔር ጋር ስንገናኝ እግዚአብሔር ይረዳናል። የእግዚአብሔር ስም የተባረከ ይሁን። አሜን፣ ሃሌሉያ፣ አሜን። ግን ምን ማድረግ ነው? መጠየቅ ነው። ካልጠየቅን አይ እኔ በራሴ ነው የምሄደው። እኔ አንድ ሰው አውቃለሁ። የዛሬ 20 ዓመት ስንመጣ እዚህ ምንም እንደዚህ አይነት GPS ም ስላልነበረ፣ ይህ ደግሞ የኢትዮጵያ ባህሪ ደግሞ በጣም የመጠየቅ በጣም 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 ችግር አለበት። የመጠየቅ ችግር አለበት። ምክንያቱም መጠየቅ ማለት ትንሽነት ነው፣ አለማወቅ ነው። አላውቅም ከምባል የፈለገ ይቅር እንጂ እያለ ሲነዳ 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 ከዛ በኋላ ነዳጅ አልቆ በተጎታች የመጣ ሰው አውቃለሁ። አልጠይቅም ብሎ። እንግዲህ ለእናንተስ? ምክንያቱም እኔ እንዲያውም ሀይሚ አንዳንድ ጊዜ ኧረ ብዙ ነው የምትጠይቀው አንተ፣ ይህንን አትጠይቅ፣ ምንም የሆነ ይሄ ሰውዬ ማን ነው ምናምን ስል ኧረ የታወቀ ሰው ነው፣ እንደዚህ ብላ ጠይቂ፣ ሰውዬ የታወቀ ነው። እጠይቃለሁ። መጠየቅ የትንሽነት አላውቅም፣ አያውቅም፣ አልወቅ፣ እስቲ አልወቅ፣ አልወቅ። እግዚአብሔር በእግዚአብሔር ፊት እንደዛ ነው። አይገርማችሁም? ወጣት እንግዲህ ያላችሁ ልጆች ታውቃላችሁ። Do this ስትሉት why፣ ያው የመጣው ጥያቄ ምን ይላችኋል? Why። አሁን እንግዲህ why ልባችሁ ድክም ይላል። እንዲህ ብን ማስረዳው። አይ ሀይሚ ጎበዝ ነች፣ ጌታ ይባርክ። Because I say so። ገላግሌ ገላግሌ። እኔ why፣ ቆይ፣ because the weather ምናምን። እግዚአብሔር ይኸውላችሁ why የሚለው ጄምስ 4:3 ላይ ያዙት። እሱ ስለ motive ስለሚናገር እንዲያው እሱን ሳልናገር እንዳላልፍ። ትለምናላችሁ በምኞቶቻችሁ ትከፍሉ ዘንድ በክፉ ትለምናላችሁ አትቀበሉም ይላል። Motive ኣችሁ የሚል ነው እንግሊዝኛው። በ motive ኣችሁ ነው። Question is fine. The motive of the question፣ የምትጠይቁበት ጥያቄ why ሲል ሰውየው ለመስማት ready አይደለም እኮ why። እግዚአብሔርንም እንደዛ ነው የምንለው ስንጠይቀው፣ ለምን ጌታ ሆይ ለምን? ከዛ በኋላ ለመስማትም የመስማት ሞልቶብናል። Motive ኣችን ትክክል አይደለም። ልባችንን ዘግ አድርገን፣ አሜን ሃሌሉያ። ለአንደበቴ ልጓምን ስጠው ምናምን የሚል መዝሙር አለ። የምንጠይቀው ዝግ ብለን ጌታ ሆይ why፣ how፣ እንዴት፣ እኔ ላይ ምን ላይ እንደዚህ አይነት ጥያቄ መልሰን ለማለት ነው። ኢየሱስ ክርስቶስ ጌታ ነው። የመጨረሻው ምን አድርጉ? Walk እስቲ በሉ። አዎ፣ ኢየሱስ ክርስቶስ ጌታ ነው። ሂዱ በዛች በእግዚአብሔር በሰጠን መንገድ ላይ። ኢየሱስ ክርስቶስ ጌታ ነው። ከቆምን፣ ካየን፣ ትክክለኛውን ጥያቄ ከጠየቅን፣ እርግጠኛ እግዚአብሔር ችግር የሌለበት አምላክ ምንድን ነው? ጠይቀኝ። መጀመሪያ መቆም፣ ጠይቀው ማወቅ፣ ጠየቅ፣ ይመልሳል። ከዛ በኋላ መሄድ። ይሄ መሄድ ምንድን ነው? በእምነት መሄድ። ኢየሱስ ክርስቶስ ጌታ ነው። አሜን ሃሌሉያ። ኢየሱስ ክርስቶስ መሄድ፣ በቃ ሄድበት። ቆመው አልቀሩም እኮ እነዚያ የእስራኤል ሰዎች። በፊት ለፊታቸው ባለው እግዚአብሔር ባሳየው መንገድ ላይ በውሃው መካከል ምን አደረጉ? ሄዱ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ሂድ ሲሉ በቃ ይሄን ነገር ጨርሰህ ስትሄድ miracle ታያለህ። Walk is miracle. Walk is a walk of faith. በእሳት ውስጥ በሄድን ጊዜ አላቃጠለንም። አሜን ሃሌሉያ። በውሃ ውስጥ በሄድን ጊዜ አላሰጠመንም። እንደዚህ ያለፋችሁ ሰዎች ለእግዚአብሔር ክብር አምጡ እስቲ። አሜን ሃሌሉያ። ስንት አይነት በእኛ ላይ ስንት ነገር ተነሳ፣ ግን እግዚአብሔርን ስለሰማን፣ እግዚአብሔር ስለረዳን፣ እግዚአብሔር ያያችሁት ያ ስዕል በቃ ይዞን ኢየሱስ ክርስቶስ ጌታ ነው። Walk በእግዚአብሔር ትክክለኛው መንገድ፣ በእግዚአብሔር ጎዳና። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። አሜን፣ ሃሌሉያ። አሁን ሰመራይዝ አድርጉና ለአጠገባችሁ ቁም፣ ተመልከት፣ ጠይቅ፣ ሂድ በሉት። የትኛው ለየትኛው መልእክት እንደሆነ አይታወቅም፣ ግን መልእክት ወጥቷል። ኢየሱስ ክርስቶስ ጌታ። አሜን፣ ሃሌሉያ። እዛው ጥቅስ ላይ ምንድን ነው መፍትሄው? ይህን በማድረግ ምንድን ነው መፍትሄው ይላል። በጣም አይገርማችሁም? በጣም የሚገርም ነው። You will find rest to your soul. ለነፍሳችሁ እስቲ እረፍት በሉ። አይገርማችሁም? ለምናችሁ? እስቲ ለነፍሴ እረፍት በሉ። ቅድም ያልኳችሁ ነገሮች ጠቅላላ የሚገባው በአይን፣ በጆሮ፣ በምን የሚገባው ነፍስህን የሚያስጨንቅ ነው፣ የሚረብሽ። ነፍስ ምንድን? የስሜት center ነው። የሀሳብ confusion፣ diffusion፣ ድብልቅልቅልቅልቅ ብሎብን ይሄ ነው ትክክል፣ ይሄ ነው ትክክል፣ confused ሆነን ግማሹ ያለቅሳል። በዛው በአንድ ጉዳይ አንድ ሰው እያለቀሰ ሌላ ሰው ደግሞ እልልልልልልል ይላል። ድብልቅልቅ ያለበት ዘመን። በቃ የት አሜሪካ ልሄድ ነው ሲባል አይ የሚባልም አለ፣ ሁልልልል የሚባልም አለ። እግዚአብሔር ስም የተባረከ ይሁን። እግዚአብሔርን ይሄንን ካረግን የምናገኛለን ውጤቱ አጭር ነው። ለነፍስ አይታወቃችሁም? ያ የነፍስ እርፈት፣ ነፍሳችን ምን ስትል እረፍ። እግዚአብሔር ስም የተባረከ ይሁን። አሜን፣ ሃሌሉያ፣ አሜን። የሚሰማኝ ግን እስቲ ጮክ በሉ። ምን ያደርጋል? ከመከራም ኢየሱስ ክርስቶስ ጌታ ነው። ቤታችሁ አንብቡ። መዝሙረ ዳዊት 62:1-3 ላይም የነፍስን እረፍት የሚያስቀምጥ አለ። ዳዊት ይሄ በደንብ የገባው ነው። ምክንያቱም ነፍሱ ምን ብላለች? ተጨንቃለች። የት crossroad ላይ የተነገረው ንጉሥ ትሆናለህ። እዚህ ጋር ንጉሥ ፊት ለፊቱ መጥቶ ሊገለው ነፍሱ ጥር ሲል ነፍሴ ሆይ፣ ኢየሱስ ክርስቶስ ጌታ ነው። Crossroad ላይ ሆነን ያችን ፎርሙላ ካስገባናት፣ እቺ ፎርሙላ ትንሽ ነች፣ ግን የህይወታችንን ሚስጥር success ነው የምትፈልጉት፣ ምንድን ነው የምትፈልጉት? እቺን መያዝ። እግዚአብሔር መንግስት የአሰራር መንግስት ነው። እግዚአብሔር የ system፣ ይሄ system ከገባን በእርግጠኝነት በቃ እንደ ሚንከባለል ድንጋይ ነው የምትሆኑት። ምንም ውስጥ ሲገባ ድርምስ እያደረጋችሁ፣ ድርምስምስ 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 እያደረጋችሁ የምትሄዱ ምንም አይዛችሁም። ፎርሙላው ይሄ ነው። ያጠነክራችኋል እግዚአብሔር። ኢየሱስ ክርስቶስ ጌታ ነው። ለነፍሳችሁ ምን እየሰጠ? በአስፈሪው ቦታ እረፍት፣ በአስፈሪው ፊት ድፍረት፣ በህውከቱ ፊት ሰላም። ኢየሱስ ክርስቶስ ጌታ። ሰላም በሉ እስቲ። ሰላም ቅድም ተነግሯል። ይኸው ኢየሱስ ክርስቶስ ጌታ ነው። ጀሆቫ ሻሎም፣ የሰላም ኢየሱስ ክርስቶስ ጌታ ነው። ሰላም እየሰጠ ነፍሳችንን እያሳረፈ፣ እስቲ ነፍሴን እያሳረፈ ነው። አሜን ሃሌሉያ። ምን ያደርግልናል? ነፍሳችንን ያሳርፍልናል። ኢየሱስ ክርስቶስ ጌታ ነው። Okay፣ ስለ መዘዙ እንቀጥል። አጠር አጠር አድርጌ ወደ መዘዙ፣ ከዛ በኋላ እንጸልያለን። ሁለት ነው። አልሄድም ሲሉ በዚህ በ16 ላይ ምን አረጋለው ይላል። 16 ላይ አልሄድም፣ እናንተ ግን አልሄድም ስትሉ አንሄድባትም አሉ። እኔም የመለከቱን ድምፅ አድምጡ ብዬ ጠባቆችን ሾምኩባቸው። God will give us a chance። እንደዚሁ አይተወንም። አይገርማችሁም? እይ፣ ቁም፣ እይ፣ ጠይቅ፣ ሂድ ነው አደለ? ይሄንንም ጥለህ ስትሄድ እግዚአብሔር watchman ነው የሚለው እንግሊዝኛው፣ watchman ይልክልሃል አደለ? ለነዛ ለኤማሁስ መንገደኞች ራሱ ማን መጣ? ራሱ ኢየሱስ መጣ። አሜን ሃሌሉያ። ኢየሱስ የመጣለት መጥቶልን ነው። ኢየሱስ ክርስቶስ ጌታ ነው። እኔ ለኢየሱስ መጥቶልኝ ነው ይኸው እዚህ ላይ የበቃሁት። የእግዚአብሔር ስም የተባረከ ይሁን። አሜን ሃሌሉያ። ይልክልናል watchman። ምን ማለት ነው? በዛ ዘመን እንግዲህ መለከት ነው። በዚህ ዘመን ምን ማለት መሰላችሁ? መስቀለኛ መንገድ አለ፣ ትራፊክ ማለት ነው። ትራፊክ በቀይ መብራት መሄድ ማለት ነው። በዘመኑ አሁን እንተርጉመው ብንል እንደዛ ነው። እግዚአብሔር ስንት ነቢይ የላከ፣ በቃሉ እየተናገረ፣ እዚህ በፓስተር እየተናገረ፣ በቀይ መስመር ከመሄድ፣ አጠገባችሁ በቀይ መስመር ከመሄድ፣ የግል ህይወታችን፣ የቤተሰብ ህይወታችን፣ የትዳር ህይወታችን፣ የገንዘብ ህይወታችን፣ የምን ህይወታችን እሪ ብለን እንዳንሄድ ተሰብሰቡ። ኢየሱስ ክርስቶስ ጌታ ነው። ይልክላችኋል። እግዚአብሔር ሳይልክ ምንም አይልም። በኋላ ሲያወራርድ ለምንድን ነው እንደዚህ ረጅም የሆነብኝ? ልኬልህ ልኬልህ ነበረ። ይኸው ዛሬ ይኸው፣ ሌላው ሌላው ሁሉ ባይላክ ዛሬ ይኸው ዛሬ ተልኳል አይደለ? ይኸው ዛሬ ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የተባረከ ይሁን። ምን ይልልናል? ይልክልናል። እስቲ ይልክልናል በሉ። አሜን ሃሌሉያ። አዎ፣ እኛ ግን ሲላክልን የማንሰማበት ምክንያት ምንድን ነው? በጣም የሚገርማችሁ verse 20 ላይ ሄዳችሁ ብታነቡ they think that they are doing good። ለምን መሰላችሁ? Sacrifice ስለሚያደርጉ፣ በማይሆን መንገድ እያደረጉ ግን አምልኮ ያደርጋሉ፣ መስዋዕት ያደርጋሉ። እግዚአብሔር እሱን አልቀበለውም። እግዚአብሔር ምንድን ነው የሚፈልገው? ብዙ ጊዜ ነው የተማርነው መታዘዝ ከመስዋዕት። አዎ፣ እንግዲህ ለቤታችሁ assignment ዳዊትና ሳኦልን ሁል ጊዜ እዚህ የተማርነው መታዘዝ ይበልጣል። እነዚህ ግን ሳንሰሙ ምን ያደርጋሉ? Offering ኣቸውን sacrifice ኡን ያመጣሉ። በ spiritual activity እግዚአብሔርን አትሸውደውም። እግዚአብሔር ቁም፣ እይ፣ ጠይቅ፣ ሂድ፣ ቁም፣ እይ፣ ጠይቅ፣ ሂድ ነው የሚለው ኢየሱስ ክርስቶስ። እምቢ ደግሞ አይ ግራ ገብቶኛል፣ watchman ይልክልሃል። እግዚአብሔር ይልክልሃል። እግዚአብሔር ይልክልሃል። ሰው ልኮ እምቢ ስትል እራሱ ሁሉ ይመጣል። ግማሻችን እኮ በህልም ሁሉ ተናግሮን እንዴ እያለን እንሄድ ነው። እንዴት ሊሆን ይችላል? አይሆንም። ከዛ በኋላ እስቲ ወደ መዘዙ እንሂዳ። እንግዲህ እምቢ ካልን የሚቀጥለውን አድርገው። ይኸው መዘዝ። ይሄኛው በእንግሊዘኛም በአማርኛም አድርጌዋለሁ። ይሄ እንግዲህ በየቦታው ጥቅሱ መካከል እነዚህ ቃሎች አሉ። በጣም በጣም ከባባድ ጥያቄዎች ናቸው። ስዕሉ በደንብ አልታየም እንጂ እንደ እንትን ነው። ይሄ storm ሲመጣ ማለት ነው። ይሄ ከእግዚአብሔር ጎዳና ስንወጣ ይሄ ነው ጥፋት፣ disaster ምንለው አይሆን በዚህ ስንል እና እንቅፋትና መሰናክል እንዲሄድን ስንል እንክፍ፣ ከዛ stumble እናደርጋለን። እግዚአብሔር ከዛ ቁም፣ ለምን ትገጣጠማለህ? ለምን ትሰባበራለህ? ለምን ቁም። ከዛስ ምን ይላል? Attack ይሆንብናል፣ ጥቃት። ወደ nation አድርጋችሁ እንግዲህ እዩታ። ይሄን ይኸው terror ነው የሚለው አንደኛው። እንዲያውም አንደኛው ቦታ ላይ እንደ ሰዓት እላፊ ሁሉ ይሆንብሃል። በቃ ብዙ ችግር ከመሆኑ የተነሳ ሰዓት curfew ሁሉ ይሆናል ነው የሚለው። ሽብር ይሆናል። ከእግዚአብሔር ጎዳና ኔሽኖች ሲወጡ ሰላም ይናጋል። ከአንድ ሰፈር ወደ ሌላ ሰፈር መሄድ በጣም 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 ትልቅ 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 በረከት ነው የሚሆነው። ሄድ ገባ ነው የሚባል ድሮ ይሄድ ነበረው። አዎ፣ ዶክተር ኢትዮጵያ ሄዶ ከ4 በኋላ ደብረ ዘይት መሄድ አይቻልም ሲል በጣም ነው የደነገጥኩት። ይኸውላችሁ ጎዳና ለቀን ስንሄድ nation እንደዛ ነው። Nation will be police nation፣ police nation ነው የሚሆነው። Nation ከሰማ ቁም፣ ወደ እግዚአብሔር ተመለስ። እግዚአብሔር ሰላም ካላመጣ ሌላ ሰው ማምጣት አይችልም፣ አይችልም። በቃ ግን ይኸውላችሁ መጨረሻ ላይ እንጸልያለን። እግዚአብሔር የሚሳነው፣ እስቲ እግዚአብሔር የሚሳነው የለም በሉ። አሜን ሃሌሉያ። ይሄ ሁሉ ነው እንግዲህ ኢየሱስ ክርስቶስ ጌታ ነው። እስቲ እንቁም ወደ ጸሎቱ ለመሄድ። እንግዲህ ይሄ መዘዙ የኢትዮጵያ ሕዝብ እንግዲህ በደንብ ነው ይሄ ይገባናል። እነዚህ anguish የሚባለው ጭንቀት እንደ ምጥ ነው ማለት ቅድም ያነበባችሁት ያቺ ሴት ምጥ ውስጥ እንደ ምጥ ሁሉ ምጥ፣ የሀገሩ ምጥ፣ የቤተሰብ ምጥ፣ የጉዳዩ ምጥ፣ የኢኮኖሚ ምጥ፣ pain፣ pain፣ confusion፣ ሽብር፣ እነዚህ ሁሉ ነገሮች ይመጣሉ። እነዛን ካላደረግን መፍትሄ መጨረሻው ነው። በዛ ሆነን እንድንጸልይ ነው። ኢየሱስ ክርስቶስ ጌታ ነው። አሜን ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። አሜን። ሆሴ ይሄ ነው እንግዲህ የእግዚአብሔር ስም የተባረከ ይሁን። ሆሴ ምዕራፍ 6 ቁጥር 1፣ ኑ ወደ እግዚአብሔር እንመለስ። እርሱ ሰብሮናልና እርሱ ይፈውሰናል። እርሱ መቶናልና እርሱ ይጠግናል። እግዚአብሔር ሩህሩህ አምላክ ነው። እስቲ እግዚአብሔር ሩህሩህ አምላክ ነው በሉ። ይሄ ሁሉ እንደዚህ ይሄ የተነገረው እንግዲህ ያው context ኡን አላሳየኋችሁም እንጂ እስራኤል በግዞት የሄደችበት ዘመን ነው። እንግዲህ የእስራኤል መዘዝ ምን እንደሆናችሁ ታውቃላችሁ እስከ ዛሬ። እግዚአብሔር ግን በምሕረቱ የበዛ ኢየሱስ ክርስቶስ ጌታ ነው። እንደዛም ሄደን ሄደን ተገጣጥመንም ምን አድርገን ካለን መልሰን፣ እስቲ በሉ፣ እስቲ በሉ፣ አገራችንን መልስ በሉ እስቲ ከልባችን እስቲ አሜን። ይህም ያለንበትን አገር እግዚአብሔር ይመልስ። አሜን ሃሌሉያ፣ ይመልስ። ምክንያቱም አንዳንድ ጊዜ ምንድን ነው option ብቻ ስለምናይ አንዱ ቦታ ለመሆን ሁለት option ነው ያለው። Option 1, option 2, there is no option። ስለዚህ this one is better the other ብለን አንዱ ጋር እንሰለፋለን። ከዛ በኋላ we will found out that እዛ ራሱ ሰልፍ ውስጥ ክርስቲያን ያልሆነ ነገር አለ ለካ። ውይ ብለን እንወጣ ስንል ብቻችንን። ብቻህን ሁን። መልሱ ይሄ ነው። እግዚአብሔር ከአንተ ጋር ነው ብቻህንም ብትሆን። ምክንያቱም ብዙ ሰዎች alter ነው፣ ይሄም የለ አንድ ሁለት ነው በቃ፣ ወይ እዚህኛው ጎራ ነው ወይ እዚህኛው ጎራ ነው። ከዛ ጎራ የእግዚአብሔር ጎራ አለ። ኢየሱስ ጌታ ነው። አሜን ሃሌሉያ። እግዚአብሔር ስም የተባረከ። እንደዛ አይነት ውሳኔ ላይ ካልመጣን revival አይነሳም፣ restoration አይነሳም። ወደ እግዚአብሔር ይመጣ። አሁን ምንድን ነው ይሄ አለ፣ ይሄ አለ። እስቲ cost ና benefit ኡን analyze አድርገን Democrat is better than Republican ብለን ብቻ የምናስብ ከሆነ reformation፣ restoration፣ revival የ church final የዘላለም የመጨረሻው ዘመን የመንግስት ወንጌል እንቅስቃሴ አይመጣም። Diffused ነው የምንሆነው። እንደገና የእግዚአብሔር መንግስት ጥቁር ነጭ፣ ጨለማ ብርሃን ነው። Gray area የለውም። ጆሮ ያለው ይስማ። ስለዚህ ምን እንበል? መልእክቱ በሕይወታችንም ውስጥ እንደዛ የሚቀላቀልብን ካለ እንስማ ወደ እግዚአብሔር። ኢሳይያስ ምን ይላል? ክፉ ሰው መንገዱን አመፀኛም ሐሳቡን ምን ይበል? እስቲ በሉ። እንደ ግለሰብ እናድርግ፣ እንደ ቤተሰብ፣ እንደ ትውልድ፣ እንደ ቤተ ክርስቲያን፣ እንደ community፣ እንደ አገር ወደ እግዚአብሔር ይመለስ፣ እሱም ይምረዋል። ወደ አምላካችን እግዚአብሔር ይቅር ይለናል። በምህረቱ የበዛ አምላክ ነው። ኢየሱስ ክርስቶስ ጌታ ነው። ጸሎቱን lead ያደርገናል ፓስተር። እጆቻችንን ሁላችን እንዘረጋለን ለግላችን፣ እንግዲህ መልእክት ለመጣልን ሁላችንም common የሚያደርገን ነገሮች አሉ። There are a lot of things common። ያለንበት አገር nation common ያደርገናል። የመጣንበት community common ያደርገናል። አሁን ያለንበት ቤተክርስቲያን common ያደርገናል። ግን ደግሞ individual አለ። ቤተሰባችሁን እዩ። You are individual, you are unique። ደግሞ ሂዱ ብቻችሁን። ብዙ ጊዜ ፓስተር ሲነግረን ነበር። ቤተሰብን ጥሩ ነው፣ ጥሩ ነው፣ ጥሩ ነው፣ ግን ታመህ ልክ ኦፕራሲዮን ልትደረግ ስትል የምትወዳት ሚስት እጇ ነው ብለህ ትሄዳለች። አንተ ብቻህን ከእግዚአብሔር ጋር ትቀራለህ። እንደዛ ነው። ከዛ ከ common ወደ to the smallest solution ኑ ያ ነው። ቁም፣ እይ፣ ጠይቅ በቅን ልቦና፣ ከዛ ሂድ። ለነፍስ እስቲ እረፍት። እግዚአብሔር ስም የተባረከ። ፓስተር እየጸልይልና።